ሶማሊያን ማዕከል ያደረገው የኢትዮጵያና የግብጽ ፍጥጫ ሄዶ ሄዶ የት ሊደርስ ይችላል የሚለው ጉዳይ እያነጋገረ ነው። የግብጽ ጦርና የጦር መሳሪያ ሶማሊያ ምድር ከማስገባት ባሻገር ወደ ኢትዮ ሶማሊያ ድንበር የማስጠጋት እቅድ ያላት መሆኑ የታወቀ ነው። የኢትዮጵያ መንግስት በኢትዮ ሶማሊያ ድንበር ኃይሉን ከማጠናከር ባሻገር የግብጽ ጦርና ጦር መሳሪያ ሊራገፉባቸው ይችላሉ ተብለው የታሰቡትን በሶማሊያ የሚገኙ አየር ማረፊያዎችን ተቆጣጥሯል። የኢትዮጵያ ጦር የተቆጣጠራቸው አየር ማረፊያዎች በኢትዮጵያ ድንበር አቅራቢያ የሚገኙ፣ በደቡባዊ የሶማሊያ ክልል የሚገኙ ናቸው። ነገሩ እየተባባሰ የሚሄድ ከሆነና ፍጥጫው ወደ ለየለት ጦርነት ካመራ የኢትዮጵያ መንግስት አስቀድሞ በማጥቃት ወታደራዊ እርምጃዎችን ሊወስድ ይችላል የሚል ግምት አለ። ቀድሞ ማጥቃት በወታደራዊ ሳይንስ ውስጥ ያለ አሰራር ነው። ጠላት የተባለው አካል ለማጥቃት እየተዘጋጀ መሆኑ ከተረጋገጠና ጦርነቱ አይቀሬ መሆኑ እርግጥ ከሆነ አንዳንድ ሀገራት ቀድሞ በማጥቃት የጠላትን እቅድ ለማክሸፍ የሚንቀሳቀሱበት ሁናቴ አለ። በእንደዚህ አይነት ሁናቴዎች ሁለት አይነት አካሄዶች በግልጽ ይታያሉ። አንደኛው ግልጽ የሆነና ምንም አይነት ጊዜ ሊሰጥ የማይችል የማጥቃት ዝግጅት በጠላት እየተደረገ መሆኑ ሲረጋገጥ የሚወሰድ ወታደራዊ እርምጃ ሲሆን፣ ፈረንጆቹ በቋንቋቸው clear and present danger ሲያጋጥም የሚወሰድ ጠላትን ቀድሞ የማጥቃት እርምጃ ነው ይሉታል። Clear and present danger ሲባል በአጭሩ ሊካድ የማይችል የፈጠጠና ያገጠጠ የወቅቱ አደጋ እንደማለት ነው። እንዲህ አይነቱ አደጋ ተከስቷል የሚባለው እንደ ሚሳኤል ያሉ መሳሪያዎችን አፈሙዝ ወደ ሌላ ሀገር አቅጣጫ አዙሮ ማጥመድ፣ የመሳሪያዎቹን የርቀት ማስተካከያ ልኬት የዚህ ሀገር ኢላማዎችን ለማጥቃት በሚመች መልኩ ማስተካከል፣ ጦርም በድንበር አካባቢ ማከማቸት፣ በዚህ ሀገር ውስጥ የስለላ ተግባራትን ማከናወን፣ የቃላት ጦርነት ማፋፋምን የመሳሰሉት ተግባራት በአንድ ሀገር ላይ የሚፈጸሙ ከሆነ በእርግጥም clear and present danger አለ ሊባል ይችላል። ከእነዚህ ሁኔታዎች በመነሳት ያ ሀገር በሌላኛው ሀገር ስጋት ውስጥ ወድቄያለሁ፣ ጥቃት ሊደርስብኝ ይችላል፣ በማናቸውም ጊዜ የወረራ አደጋ የሚከሰትበት ሁናቴ ሊኖር ይችላል በማለት ግምገማ ካካሄድና ሁናቴውንም ባፈጠጠና ባገጠጠ መልኩ ከተረዳው ይህንን አደጋ clear and present danger በሚለው ምድብ ውስጥ ሊያስቀምጠው ይችላል። ከዚህ ባለፈም ተደቅኖብኛል የሚለውን አደጋ ለማክሸፍና ራሱንም ለመከላከል አስቀድሞ የራሱን ወታደራዊ እርምጃዎች ሊወስድ ይችላል። ወይ proactive ሊሆን ይችላል አሊያም reactive ሊሆን ይችላል። ማለትም አደጋው አስቀድሞ ከመጣሉ በፊት የራሱን እርምጃ ሊወስድ ይችላል፣ አሊያም አደጋው ከመጣ በኋላ ወደ እንቅስቃሴ ሊገባ ይችላል። ይህ በ military science ማለትም በወታደራዊ ሳይንስ ውስጥ በዝርዝር ተለይቶ የተቀመጠ የሚታወቅ ብዙ ትንታኔ ሊሰጥበት የሚችል ነው። ከላይ ከተመለከትነው አንደኛው ወታደራዊ ስልት ሌላኛው ሊጠቀስ የሚችለው ጠላትን ማጥቃት ወይንም preemptive strike የሚባለው አንድን አካል ለማጥቃት የተራዘመ ዝግጅት እየተደረገ መሆኑ ሲረጋገጥ ነው። ይህም ያፈጠጠና ያገጠጠ የወቅቱ ጊዜ የማይሰጥ ስጋት ወይንም clear and present danger ተብሎ ሊወሰድ የሚችል አይደለም። ሆኖም ነገሩ ዝም ብሎ ከታየ በሂደት ወደ ግልጽና ጊዜ የማይሰጥ የወቅቱ ስጋትነት የመቀየር እድሉ ሰፊ ሆኖ ሊተረጎም ይችላል። እናም ሀገራት ሳይቃጠል በቅጠል ወይንም ይህች ባቄላ ካደረች በሚለው ብሂል መሰረት አስቀድመው ወታደራዊ እርምጃ ሊወስዱ ይችላሉ። እናም አንዱ ሀገር በዚህ ማዕቀፍ ውስጥ ሌላኛው ሀገር በተራዘመ ሂደት ወደ ብሔራዊ ስጋትነት ሊለወጥብኝ ይችላል ብሎ ካሰበ አስቀድሞ እርምጃ የሚወስድባቸው ሁናቴዎች አሉ። ለዚህ ብዙ ማሳያ መጥቀስ ይቻላል። ከዚህ ውስጥ አንደኛው የቀድሞ የቡሽ አስተዳደር የሳዳም ሁሴን ኢራቅ ላይ ወረራ በመፈጸም ሀገሪቱን ሲቆጣጠር የሳዳም መንግስት ለአሜሪካ ሕልውና አደጋ የሆነ የጦር መሳሪያ እየሰራ ነው በሚል ነው። በጊዜው በዚሁ ድምዳሜ የቡሽ አስተዳደር በኢራቅ ላይ ወረራ ሲፈጽም ቀደም ሲል እንደተገለጸው ኢራቅ በጊዜው ለአሜሪካ clear and present danger ወይንም አፋጣኝ ምላሽ እንዲሁም ፋታ የማትሰጥ አደጋ አልነበረችም። ሆኖም በተራዘመ ሂደት ኢራቅ ጅምላ ጨራሽ መሳሪያ እጇ ከገባ ምናልባትም ከዓመታት በኋላ ለአሜሪካ ስጋት ትሆናለች በሚል የሩቅ ጊዜ ስጋት ወታደራዊ እርምጃ ተወስዶባታል። ይህም በአሜሪካውያኑ National Security Strategy of United States of America በሚል ዶኪመንታቸው ውስጥ በግልጽ አስፍረውታል። በዚሁ ሰነድ መሰረት የትኛው ኃይል በተራዘመም ይሁን ፋታ በማይሰጥ መልኩ ለአሜሪካ ግልጽ የሆነ ብሔራዊ ስጋት መሆን ከታመነበት preemptive strike በሚለው አካሄድ መሰረት እርምጃ ሊወሰድበት ይችላል። አስቀድሞ በማጥቃት ጠላትን መምታት በሚለው አካሄድ ይበልጥ የምትታወቀው እስራኤል ናት። ይህን አይነቱን ወታደራዊ ማጥቃት ስልት በተደጋጋሚ ተጠቅማበታለች። እስራኤል በፈረንጆቹ የዘመን ቆጠራ በ1948 በአዲስ መልኩ ሀገር ሆና ከቆመች በኋላ አረቦች የለም እስራኤልን እንደ ሀገር አናውቅም፣ ከጎናችንም ጎረቤታችን ሆና በሀገርነት መቀጠል አትችልም፣ እናም ማጥፋት አለብን በማለት ከግብጽ እስከ ዮርዳኖስና ሶሪያ ድረስ መክረዋል። ግብጽ የዚህን እስራኤልን ከምድረ ገጽ የማጥፋት ሴራ የፊት አውራሪነቱን ቦታ ወስዳ ልታስፈጽም ደፋ ቀና ብላለች። ከሁሉም ሀገራት ጦር በላይ የግብጽ ጦር በከፍተኛ ትጥቅ እስራኤልን በሲናይ በረሃ በኩል ለመውረር አሰፈሰፈም። የውጊያ ጄቶች ማኮብኮቢያቸውን ይዘው በተጠንቀቅ ቆሙ። ወታደራዊ ራዳሮች ቦታቸውን ያዙ። እስራኤል በአንድ ጊዜ በሁሉም አቅጣጫ በመውረር ፋታ በማሳጣት ለመቆጣጠር የጦር ንድፉ ተጠናቆ የመጨረሻው ፊሽካ ብቻ ይጠበቅ ነበረም። ሆኖም ጦርነቱ አይቀሬ መሆኑን የተረዳው የእስራኤል መንግስት ሳይመጡብኝ ልሂድባቸው፣ ሳይቀድሙኝ ልቅደማቸው በሚል አስቀድሞ ማጥቃት ወይንም ሳይቀድሙኝ ልቅደማቸው በሚል የማጥቃት ስልት preemptive strike ወታደራዊ አካሄድ መሰረት አስቀድሞ ጥቃቱን ከፈተም። ከበባው በዮርዳኖስ፣ በሶሪያም በግብጽም የተፈጸመ ሲሆን የእስራኤል ወታደራዊ አመራሮች ከሶስቱ ሀገራት ጦር ጠንካራ ጦር ተሰልፎበታል ብለው ባሰቡት ግንባር ማለትም በግብጽ ጦር ላይ አስቀድሞ ጥቃትን በመክፈት የበላይነትን መውሰዱን ቀሪውን ስራ የቤት ስራ ያቀለዋል ብለው አመኑ። በዚሁ መሰረት የእስራኤል ጦር አመራሮች ሊያጠቃ የተዘጋጀው የግብጽ ጦር በአስቀድሞ ማጥቃት መርህ ወይንም preemptive strike አጠቁ። በግብጽ ላይ የተካሄደው መጠነ ሰፊ ጥቃት የግብፅን ጦር ከነታንኩና ጄቱን ዶግ አመድ አደረገው። የእስራኤል ጦር ሲናይ በረሃን ተቆጣጠረ። በጦርነቱ በሌላ አቅጣጫ ወደ ሶሪያ በመዞር የእስራኤል ጦር የጎላን ተራሮችን ያዘም። ዮርዳኖስ ዌስት ባንክን ተነጠቀች። እስራኤልን ለማጥቃት ዝግጅቱን አጠናቆ የማጥቃት ቀጭን ትዕዛዝ ብቻ ሲጠባበቅ የነበረው የሶስት ሀገራት ጦር ባላሰበው መልኩ ተንኮታኮተም። ግብጽና ተባባሪዎቿ ጦርነቱን እነርሱ ባቀዱት ሳይሆን እስራኤል ባቀደችው የውጊያ እቅድ መሰረት ገብተው መዋጋት ግድ አላቸው። ቢያንስ በመጀመሪያው ዙር የጦርነት ምዕራፍ እናጥቃለን እንጂ እንጠቃለን ብለው ያላሰቡት ግብጾች፣ ዮርዳኖስና ሶሪያም እንዲሁ በ1967ቱ ጦርነት ብትንትናቸው ወጣም። ነገሩ ካለቀ በኋላ በዚህ ዙሪያ ታሪክ የዘገቡ ጸሐፍት ሲናገሩ ለእስራኤል ጦር አሸናፊነት ምክንያት ከሆኑት የወቅቱ ወሳኝ ነጥቦች መካከል አንዱና ዋነኛው ጠላትን ለማጥቃት እየተዘጋጀ መሆኑ ሲታወቅ ሲመጣ እንዋጋለን በሚል የተለመደ እሳቤ ቁጭ ብሎ እስኪመጡ የተጠበቀበት ሁናቴ አለመኖሩ ነበር ሲሉ ያስረዳሉ። በርካታ የወታደራዊ ሳይንስ ሊቃውንት preemptive strike ላይ የየራሳቸውን ትንታኔ ሲሰጡ ሊያጠቃ እየተዘጋጀ ያለን ጠላት አስቀድሞ የማጥቃት ጥቅሙ የጠላትን የውጊያ እቅድ ማዛባቱ ወይንም ማበላሸቱ መሆኑን፣ የውጊያ መዛባትን እንዲፈጠር ጭምር የሚያደርግ ከመሆኑን ባሻገር ጠላት የተዘጋጀበትን የማጥቃት ስነ ልቦና ወደ መከላከል ስለሚቀይርበት ግራ ያጋባዋል ብለው ይናገራሉ። ሆኖም ለእንደዚህ አይነቱ ወታደራዊ እርምጃ ግን ወታደራዊ ብቃት ያላቸው በዘርፉ የተካኑ አመራሮችና አዋጊዎች እንዲሁም ወታደሩም በቂ የውጊያ አቅም ማለትም ከስንቅ እስከ ትጥቅ እንዲሁም የመዋጋት ስነ ልቦናው ከፍ ያለ መሆን ይገባዋል። ነገሩ ከኢትዮጵያ አንጻር ሲታይ ግብጽ እየመጣች ነው። ነገሩ ሊስተባበል የማይችልና የማይካድ የመሬት ላይ ሀቅ ነው። ግብጽ ጦሯን ወደ ሶማሊያ ምድር የማስገባት፣ የጦር መሳሪያን የማራገፍ ብሎም ቁጥሩ የማይታወቅ ጦሯን ደግሞ ወደ ኢትዮ ሶማሊያ ድንበር የማስጠጋት ፍላጎት እያሳየች ነው። ከዚህ አንጻር የኢትዮጵያ መንግስት በዚህ በምስራቁ አቅጣጫ ያለውን ወታደራዊ አቅም ከፍ እያደረገ ነው። የምስራቅ እዝ 47ኛ ዓመት የምስረታ በዓልን አስመልክተው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዲሁም ሌሎች በርካታ የጦር አመራሮች በምስራቁ ግንባር ቀናትን አሳልፈዋል። በዚህ ወቅት ኤታማዦር ሹሙ ባደረጉት ሰፋ ያለ ንግግር ያለውን ቀጠናዊ ወታደራዊ እንቅስቃሴ በተመለከተ ሀሳብ ሰጥተዋል። ፊልድ ማርሻሉ ጎረቤት ሀገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በመሆን በቀጠናው ያልተገባ እንቅስቃሴ እያደረገች ነው ብለዋል። ፊልድ ማርሻሉ ባለፈው ጳጉሜ 2 ቀን 2016 ዓ.ም በምስራቅ እዝ 47ኛ ዓመት የምስረታ ክብረ በዓል ላይ የመዝጊያ ስነ ስርዓቱን ንግግር በማድረግ ሲያሳርጉ የኢትዮጵያ መልማት የሚያንገበግባት ታሪካዊ ጠላታችን ከሩቅ መጥታ ለሶማሊያውያን ወዳጅ መስላ ታሪካዊ ዓላማዋን ለማሳካት እየተንቀሳቀሰች ነው ብለዋል። ከሰሞኑ ከታየው ቀጠናዊ ወታደራዊ እንቅስቃሴና ከግብፅም ወታደራዊ ዛቻና ኢትዮጵያ ምላሽ ብሎም ግብጽ በሶማሊያ ምድር ወታደሮችንና የጦር መሳሪያዎችን ከማራገፉ አኳያ ስለማን እየተናገሩ እንደሆነ ለመገመት ብዙም የሚያስቸግር አይደለም። ከዚህ ባለፈ ኢትዮጵያ የህዳሴ ግድቧን አምስተኛ ዙር የውሃ ሙሌት ተከትሎ ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላከችው የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ ሁሉንም እርምጃዎች ከመውሰድ ወደ ኋላ የማልል መሆኑ ይታወቅልኝ ስትል ያሳሰበችበት ግልጽ ደብዳቤ ወታደራዊ ዛቻ የቀላቀለ ነው። አሁን ባለው አካሄድ የግብጽ የሶማሊያ ምድር እንቅስቃሴ ጠንከር እያለ ለመቀጠሉ ምንም ጥርጥር የለውም። ይህ አካሄድ የቱ ጋር ይቆማል የሚለው ነው እስካሁን ያልተመለሰው ጥያቄ። ፊልድ ማርሻል ብርሃኑ ጁላ ትንኮሳ የሚፈጽምብንና ቀጠናውን ለማተራመስ የሚሞክር ከሆነ ራሳችን በመረጥነው በራሳችን እቅድ፣ በራሳችን ሜዳ፣ በራሳችን አካሄድ ድል በመንሳት የሀገራችንን ብሔራዊ ጥቅም ለማስከበር ዝግጁ መሆናችንን ለሀገራችን ሕዝብ ማረጋገጥ እወዳለሁ ብለዋል። በተሳሳተ ስሌት ወደ ትንኮሳ ከገቡ በአጭር ጊዜ ድል ነስተናቸው ሉዓላዊነታችንን ማስከበር በሚያስችል ሁናቴ ዝግጁነታችንን በከፍተኛ ደረጃ አጠናክረን እንድንቀጥል ላሳስብ እወዳለሁ ብለዋል።